በዚህ ሳምንት መስከረም 5 2018 ዓ.ም በዲቦራ ፋውንዴሽን ቅጥር ግቢ በተደረገው የህጻናት ክሊኒክ፣ የስፖርት ማዘውተሪያዎችና የወተት ተዋጽኦ ለማምረት የሚያስችል farm ምርቃት ላይ ተገኝተናል። አብራችሁን ቆዩ።
ለዛሬ ቀን በቅተን የተጀማመሩትን ወደ መጨረስ ደርሰን ለሌላ የተዘጋጀንበት ሁኔታ ላይ በመገናኘታችን በጣም ደስ ብሎኛል። እንኳን ደስ አላችሁ። እውነት ለመናገር ከሆነ በጎ ተግባር በገንዘብ ልክ አይለካም፣ በስጦታ ልክ አይለካም። በጎ ተግባር ከበጎ ልብ የሚመነጭ ብቻ ነው። ይህን የሚያክል ግቢ እየሰራን ያለ ነው በፈረንጅ ገንዘብ አይደለም። 5 ሳንቲም የፈረንጅ ገንዘብ የለም። እዚሁ ያሉ ኢትዮጵያኖች በሚሰጡት በሚያዋጡት ነው። የእነዚህን ልጆች አስተማሪዎች፣ የጤና ባለሙያዎች ደሞዝ የምንከፍለው እዚሁ ኢትዮጵያኖች በሚያዋጡት ነው። ስለዚህ ከተባበርን በየቤቱ የተደበቀውን ማውጣት፣ መደገፍ፣ ሰው ማድረግ እንችላለን። ምንም የሚያቅተን ነገር የለም ብሎ ማመን ይቻላል። በነገራችን ላይ ቤታችን ባይገባና ዲቦራን ባናይ ይሄ ራዕይ አይኖረንም። ቤታችን ስለገባና ዲቦራ ስላየን እያንዳንዷ እናት፣ እያንዳንዱ አባት፣ እያንዳንዱ ቤተሰብ፣ እያንዳንዱ ሕፃን ምን እንደሚቸገር ገባን። ከገባን በኋላ ይሄን መስራት እንዳለብን ጀመርን። ከጀመርን በኋላ ብዙ ነገር ተምረናል። እነዚህ ልጆች እኛ እንደ ጎደሎ እናስባለን እንጂ ጎደሎች አይደሉም። እግዚአብሔር በሆነ መንገድ ፈጥሯቸዋል። ዓለም ላይ የአዳዲስ ግኝት ባለቤቶች እነሱ ናቸው። ዓለም ላይ በ security ስራ ላይ ከፍተኛ አስተዋጽኦ የሚያደርጉ እነሱ ናቸው። ዓለም ላይ በጣም ብዙ ተግባራት ውስጥ የሚሳተፉ እነሱ ናቸው። እኛ ጋም መፈጠር የለባቸውም ብለን ማቆም አንችልም። የእግዚአብሔር ስጦታዎች ናቸው። ግን ደግሞ የሚያስፈልገውን ድጋፍ ሰጥተን የሚያስፈልገውን ነገር አድርገን በመጨረሻ የሚረዱ ሳይሆኑ ሰርተው የሚኖሩ ቤተሰቦቻቸውንም የሚረዱ ማድረግ ይኖርብናል ብለን እናምናለን። እስካሁን ወደ 13 14 የሚሆኑ ዲቦራ ፋውንዴሽን በቋሚነት ተቀጥሮ የሚሰሩ አሉ፣ ስራቸውን በአግባቡ የሚያከናውኑ። በዚህ ዓመት ደግሞ ያዘጋጀናቸው 60 ከ18 ዓመት በላይ የሆኑ ስራ እንዲጀምሩ ማንኛውም መስሪያ ቤት ማንኛውም የመንግስት ይሁን የግል የማህበራዊ ኃላፊነቱን እንዲወጣ የምንጠይቀው አለ።
የሁለት ድርብ በዓል ያለፍንበት ነው። አባይ ተገድቦ አባይን አንድ ላይ ሆነን እንደ ኢትዮጵያ የተደሰትንበት፣ 2017ን ዘግተን ወደ አዲሱ ወደ 2018 የተሻገርንበት ዓመት ስለሆነ እንኳን አደረሳችሁ፣ እንኳን ደስ አላችሁ። በቅድሚያ ሁላችሁም አምባሳደሮች፣ የመንግስትና መንግስታዊ ያልሆኑ ድርጅቶች ኃላፊዎቻችን በሙሉ፣ በተለይ ደግሞ የዲቦራ ቤተሰቦች፣ የዲቦራ ልጆች እዚህ የሚፈነጥዙ አብረውን ደግሞ ኢትዮጵያ ሙሉ እንደሆነች አብረን ስንሆን የሚቻል ነገር ሁሌ እንዳለ የማይቻል ነገር እንደሌለ የሚያሳዩ ልጆቻችን እንኳን ለዚህ ቀን አበቃችሁ፣ እንኳን ደህና ተገናኘን። ቅድሚያ
ከዚህ በፊት መጀመሪያ መጥቼ ዲቦራን ሳይ ያው special need አላቸው እነዚህ ልጆች፣ ለአንድ ሰዓት አንድን ልጅ ይዞ መቆየት ምን ያክል ፈታኝ እንደሆነ ሁላችንም ማየት እንችላለን። ሌላው ማስተማሩ፣ ማብቃቱ፣ ማሰልጠኑ፣ ስራ ማስያዙ ቢቀር የእነዚህም ልጆች ቤተሰብ ለአንድ ሰዓት እዚህ ሰብስበው ማሳረፍ መቻል እድለኝነት ነው። እጅግ በጣም ልብን የሚያስደስት፣ ከስጋም ባለፈ መንፈስን የሚያረካ ትልቅ ስራ የሚሰራበት ተቋም ስለሆነ እንግዲህ አባዱላን ጤናና እድሜ ይስጥልን። ፈጣሪ ቢፈቅድና ብንኖር ደግሞ ከዚህ የበለጠ አብረን እንደምንሰራ እርግጠኛ ነኝ። አሁን ያስጀመርነውን የ pediatric specialty clinic ተባብረን ሁላችንም ወደ pediatric ሆስፒታል እናሳድጋለን። እዚህ ያሉ ልጆች ከጤና በተጨማሪ ሌሎችንም ነገሮች ፍላጎቶች አሏቸው። ጤናቸውን ለመጠበቅ ማሰልጠንና ማብቃት ደግሞ ወደ ስራም ደግሞ እንዲሰማሩ ለማድረግ የሁላችንም ኃላፊነት ነውና ይህ ተቋም የአንድ ሰው ተቋም ሳይሆን የሀገርን ሸክም የተሸከመ ተቋም ስለሆነ ሁላችን ተባብረን እንድንሰራ አደራ ማለት ፈልጋለሁ። የጀመርነውን አጠናክረን አበርትተን ተጋግዘን ወደፊት እንደምንሄድ እርግጠኛ ነኝ።
በሀገራችን የአእምሮ ውስንነት ከሚስተዋልባቸው የጤና ችግሮች ውስጥ አንዱ Down syndrome የሚባል ነው። በተለይ ደግሞ ይህ እንግዲህ በአማርኛው የዘረመል ተሸካሚ ቁጥር መዛባት ይባላል። በዘረመላችን ላይ በጽንስ አፈጣጠር ጊዜ የሚፈጠር የጤና እክል ነው። በተለይ የተለያዩ የእድገት ውስንነትን ሊያሳዩ ይችላሉ። እነዚህ ህጻናት ልብ ጋር ተያይዞ የተወሰኑ ችግሮች ይታያሉ። በተለይ ደግሞ ከአእምሮ እድገት ጋር ተያይዞ ደግሞ እንዲሁ የሚታዩ ችግሮች ይኖራሉ። በሀገራችን በርከት ያለ ህጻናት ለዚህ ሊጋለጡ እንደሚችሉ የተለያዩ ጥናቶች ያሳያሉ። በቂ ጥናት ባይኖረንም ያደጉት ሀገራት እንደሚያሳዩት እስከ 2% የሚደርስ የነርቭ ችግር ሊፈጠር ይችላል ብሎ የተለያዩ ጥናቶች ያሳያሉ። በእኛ አገር ገና ማጥናት አስፈላጊ ነው የሚሆነው። ይህንን ችግር ለመቅረፍ ተብሎ እንግዲህ ዲቦራ ፋውንዴሽን ሰፊ ስራ እየሰራ ነው የሚገኘው። በሀገራችን ለመጀመሪያ ጊዜ በዚህ ችግር ላይ የተቋቋመ ፋውንዴሽን ነው። ከመቋቋሙ ጀምሮ በጣም ብዙ ድጋፍ እኛ ስናደርግ ነበር እንደ ጤና ሚኒስቴር። በተለይ ደግሞ እንደ ጤና መደገፍ ካለብን ውስጥ ጉዳይ ውስጥ አንዱ ክሊኒክ ያስፈልጋቸዋል። ከክሊኒክ አልፎ ደግሞ ሆስፒታልም ያስፈልጋቸዋል። አስፈላጊነቱ አንዱ የዳውን ሲንድሮም ያለባቸው ህጻናት የተለያዩ የጤና ችግሮች ሊያጋጥሟቸው ይችላሉ። አንዱ የልብ ሕክምና ነው። እዚህ ያሉትም በርካቶቹ ወይ ውጭ ሀገር ሂዶ ታክሟል ወይ ደግሞ ሀገራችን የልብ ቀዶ ጥገና ተደርጎላቸዋል። ሌሎችም ደግሞ የአእምሮ ድጋፎች ያስፈልጋሉ። ከትምህርት ስርዓት ጋር ተያይዞ ድጋፍ ያስፈልጋቸዋል። ይሄን ማዕከል በማድረግ አንድ አነስተኛ ክሊኒክ እስካሁን ወደ ስራ አስገብተናል። ጥሩ አገልግሎት እያገኙ ነው ያሉት። ወደፊት ግን ይሄንን ወደ ሆስፒታል ለማሳደግ ዛሬ ሆስፒታላችን በየካ ሆስፒታል በኩል የመግባቢያ ሰነድም ተፈራርመናል። ማደግ የሚችል አሁን እስካሁን ግን ጥሩ ስራ እየሰራ ያለ ክሊኒክ መሆኑን ማንሳት እችላለሁ።
የዲቦራ ፋውንዴሽን ዛሬ ስድስተኛ ዓመቱ ነው። ወደ 5 ዓመት ብዙ ስራዎች ሲሰራበት ቆይቷል። ከዲቦራ ጋር እንደ ክቡር አባዱላ እንደዚህ አይነት ልብ ያላቸው ብዙ ሰዎች በኢትዮጵያ ውስጥ ተፈጥረዋል። የዛሬ 15 ዓመት የዲቦራን ታሪክ ሲነግሩን ብዙ ታሪክ አሳልፈዋል። ያንን ማለፍና ነገር ግን እንደ ታሪክ መጣል ሌላ ነው። ሰርቶ ኢትዮጵያን መቀየር፣ ለሌሎች በር መክፈት፣ በር የተዘጋባቸው ቤታቸው ያሉ ሰዎችን ተባብረን እንቀይር ብሎ ባለሀብቶች፣ ኢትዮጵያን ወዳዶች፣ ኢትዮጵያ ትውልደ ኢትዮጵያውያን ሌሎችንም አንድ ላይ ጠርቶ ኢትዮጵያን ልጆች አብረን እንስራ ስላሉ ክቡር አቶ አባዱላን አመስግኑልኝ። እጅግ አድርገን እንወዶታለን። ይህ ፋውንዴሽን የ Down syndrome ብቻ ሳይሆን የስነ አእምሮ እድገት ላይ ውስንነት ያላቸው ልጆች አገልግሎት የሚያገኙበት ነው። በዛሬ ቀን እንዳየነው ደግሞ ከዚህ በፊት በትምህርት አገልግሎቱ ላይ ከእያንዳንዱ የመንግስት ኃላፊዎች እንደምናውቀው ብዙ ስራዎች ሲሰሩ ቆይተዋል። ሁሉም ደግሞ በተለይ ደግሞ አገር ወዳድ ባለሀብቶች አንድም ቀን በር ሳይዘጉ፣ የመንግስት ተቋማት ደግሞ እንዳያችሁት ከተከበረው ከእያንዳንዱ የ military አካላችን እንዲሁም ደግሞ ከፌዴራል ፖሊሶች ከእያንዳንዱ ቤት ዛሬ እኔ የማውቀው የዴቦራ ቤተሰቦች ተብሎ እንደምናውቀው ልጆቻቸው ናቸው ብዙ ነገሮችን manage የሚያደርጉት። ስራ ትተው ቤታቸውን አንድ ላይ ሆነን ለህዝባችን ስራ እንስራ ብለው የሚሰሩበት ስለሆነ እኔ እውነት ይህ ተቋም ለብዙዎች ምሳሌ የሚሆን፣ አቅፎ የመያዝ፣ አብረን ብንሰራ ብዙ ነገር እንደምንቀይር የሚያስተምር ስለሆነ እጅግ ደስ ብሎኛል። በድጋሚ እንኳን ደስ አላችሁ።
ብዙ እክሎች ያጋጥሟቸዋል፣ የጤና እክሎች። እነዚህን የጤና እክሎች ለመፍታት እስካሁን የኢትዮጵያ አየር መንገድ የ air ትኬቱን ደርሶ መልስ እየቻለልን ከ9 በላይ ወደ ህንድ ልከን surgery አስደርገናል። ዘጠኙን ወስደን surgery ካስደረግን በኋላ checkup ስላሌለ ባለፈው ከህንድ ሀገር ነው surgery ውን የሰራው ዶክተር እዚህ ድረስ የመጣው። እዚህ ድረስ መጥቶ የሰራው surgery ትክክል መሆናቸውን check ያደረገው። አስቡት፣ ትራንስፖርቱ ምናምን እዛ ሲሄዱ ቤተሰብ በጣም ችግር ነው የሚሆነው። እና እንደነዚህ አይነት ነገሮችን ሀገራችን ውስጥ ብናደርገው ይህንኑ እንደምናደርግ ተስፋ አደርጋለሁ። ዛሬ ሁላችንም መሀላችን ስለተገኛችሁ እጅግ አከብራችኋለሁ።
አሁን እንግዲህ ጤና ሚኒስቴር ይሄንን ተቋም እንደ ራሳችን ተቋም ነው የምናየው። ይህ ህንፃ ሲገነባ አንዳንድ ቦታዎች ላይ የተወሰኑ ድጋፎችን አድርገናል። በተለይ ክሊኒኩ እንዲያልቅ ድጋፍ አድርገናል። ከዛ አልፎ ደግሞ በርከት ያለ የሕክምና መሳሪያዎችን ለመደገፍ ጥረት አድርገናል። ከዛም አልፎ የጤና ሙያተኞች ስራውም ሲሰራ እዚህ መጥቶ ድጋፍ እንዲያደርጉ፣ በተለይ ደግሞ የካ ኮተቤ ሆስፒታል በጤና ሚኒስቴር መሪነት መጥቶ እንዲደግፍ አቅጣጫ አስቀምጠናል። ዛሬ ደግሞ አንድ አምቡላንስ በስጦታ መልክም አበርክተናል።
በምርቃት ዝግጅቱ ላይ ያደረግነው ቆይታ በዚህ አላበቃም። ካፍታ ቆይታ በኋላ እንመለሳለን። በያላችሁበት ጠብቁ። ተመልሰን መጥተናል። ይህ የዳውን ሲንድሮም ህጻናትን ጤናቸውን ለማከምና ወላጆቻቸውንም ለመርዳት የተቋቋመው ዲቦራ ፋውንዴሽን በርካታ ስራዎችን በመስራት ላይ ይገኛል። ይህም ሊበረታታ የሚገባው ተግባር ነው።
የዲቦራ ፋውንዴሽን የህፃናት specialty ሕክምና ለመስጠት መጀመሪያ ተመላላሽ አገልግሎቱን መጀመር ያስፈልጋል ብለን መጥቼ በጎበኘሁበት ጊዜ አንድ ያየነው ብዙ ህፃናቶች እንደምታውቁት በተለይ ደግሞ ከ Down syndrome እንዲሁም ደግሞ ድጋፍ የሚያስፈልጋቸው በሚሆኑበት ጊዜ የሚያስፈልጓቸው ሕክምናቸው ምንድን ናቸው ብለን ስናይ አንዱ የልብ ሕክምና ነው። እንዳየንም ደግሞ ተዘዋውረን እንዳየነው ተመላልሶ therapy ዎች ያስፈልጋቸዋል። በእድገታቸው ጊዜ የሚያስፈልጉ ለዛም ደግሞ የሚያግዙ ነገሮች እንዲያገኙ አብሮ ከነሱ ጋር መስራት፣ እነሱም ብቻ ሳይሆን ቤተሰብንም ጠጋ አድርጎ መሸከም፣ ማስተማር፣ ማስቻል። ቤታቸው የተቀመጡ እናቶች ብዙ ነበሩበት። ከዚህ በፊት ስመጣ ለእናቶች ራሱ ድጋፍ ይደረግበታል፣ ለአባቶች ድጋፍ ይደረግበታል። ስራ እንዲሰሩ ልጆቻቸው እዚህ እየሰሩ እንደገና ደግሞ ልጆቻቸውን እዚህ የሚያሰሩ ስራ እድል የተፈጠረበት ተቋም ነው። በጣም ትልቅ ምሳሌ የሚሆን ተቋም ነው። ዛሬ ላይ ደግሞ እንዳልነውም እንዳየነውም ተዘዋውረን ለዚህ መያያዝ የሚቻልበትና አገልግሎቱ ሙሉ እንዲሆን ተመላላሽ ሕክምናውን ማስጀመር ችለናል። ለዚህም እንኳን ደስ አላችሁ ማለት እፈልጋለሁ። ይህ የተመላላሽ ሕክምና ውስጥ አንድ የሚያስፈልገው ነገር የልብ ሕክምና መስጠት ነው። ያንን ለምሳሌ አገልግሎት የሚያስፈልጋቸው ወይም ኦፕሬሽን የሚያስፈልጋቸው በሚሆኑበት ጊዜ በተለይ በዚህ ዓመት እንደምታውቁት በባለፉት ዓመታት የክረምት በጎ ፈቃድ ብለን ትውልደ ኢትዮጵያውያን ሌሎችም ኢትዮጵያውያን ከሆኑ በዚህ እውቀት የተካኑ ሌሎችንም ባለድርሻ አካላት በራችን ክፍት ነው፣ ኢትዮጵያ ለሁላችንም በቂ ናት፣ አብረን ከሰራን ሰዎች እናድናለን በማለት በዚህ ዓመት ብቻ ብዙ ሰዎች በዚሁ በሀገራችን ውስጥ የዚህ ሕክምና አግኝተዋል። የልብ ሕክምናዎች እንደምታውቁት በጣም ጠንካራ የሆኑ ወይም ደግሞ ብዙ የሆነ ሕክምና የሚያስፈልጋቸው፣ surgery ያቸውም ደግሞ complicated የሆኑ አይነት ስለሚያስፈልጋቸው ተቋሞቻችንንም ለመጎብኘት እድል ሰጥቶናል። አንዳንድ ተቋሞቻችን ለህፃናት ብቻ ሕክምና የሚሰጡ ነበሩ። በዛ ምክንያት ከፍ ያለ እድሜ ላይ ያሉ፣ እንደምታዩት የ Down syndrome ያላቸው፣ ሌሎችም ደግሞ የስነ አእምሮ እድገት ላይ ውስንነት ላላቸው በምንመለከትበት ጊዜ እድሜያቸው ከፍ ብሎ ነገር ግን የሚያስፈልጋቸው አገልግሎት ከእድሜ በላይ፣ በተለይ ደግሞ adolescence የምንልበት እድሜ ላይ ላሉትና ከፍ ያለ እድሜ ላይ ላሉት የራሱ የሆነ ለህፃናት ብቻ ያልሆነ ሕክምና ያስፈልጋቸዋል። ለዛም በክረምት በጎ ፈቃድ የልብ ሕክምና አገልግሎቶች surgery ዎች በሀገር ውስጥ የሚቻለውን በሀገር ውስጥ በማድረግ ከኢትዮጵያን ኤርላይንስ እንዲሁም ደግሞ ከተለያዩ ባለድርሻ አካላት ጋር በመሆን ቅድም የሰማችኋቸውን ስሞች በሙሉ ዛሬ እዚህ ላይ አንድ አሻራ የሚጥሉ በሙሉ ልጆች ተጨማሪ ሕክምና ሲያስፈልጋቸው ወጥተው ሕክምና እንዲያገኙ ማድረጊያ ላይ አግዘውናል። ይህ ይቀጥላል። እንደ ጤና ሚኒስቴር አብረን እንሰራለን። ልባችን ህልማችን ሰፊ ነው። ኢትዮጵያ አቅም አላት። ይሄ ሕክምና አገራችን ውስጥ መሰጠት ይችላል። እየሰሩ ያሉ እየተማሩ ያሉ ባለሙያዎች አሉን። መንግስት እዚህ ላይ ብዙ invest እያደረገ ነው። እነዚህን ደግሞ በሀገራችን ውስጥ እንዲሰሩ ግብአቶችን የማሟላት ስራ በሰፊው እየሰራን ነው። በዚህ ዓመት ብቻውን ራሱ የ1 ሚሊዮን ዶላር የሚሆን እቃ ለብቻው ገዝተን ግብአት ብቻ የሚሆን አንድ ተጨማሪ አድርገን ለጥቁር አንበሳ አስገብተናል። ይሄ አንዱን እቃ ነው የምላችሁ፣ ለዚህ ብቻ ለልብ የሚያገለግል ግን ብዙ እቃዎችንም ጨምረን መግዛት ስለሚያስፈልግ mobilize በማድረግ ለዚህ ልባቸው ቅርብ የሆኑ ባለድርሻ አካላትን አብረን በመሆን የገንዘብ እንዲሁም ደግሞ የእውቀት ማሰባሰብ ስራ እየሰራን ነው። ተባብረን እንሰራለን። ኢትዮጵያ ትችላለች። በተቋም ደረጃ specialized center ኦችን እንደምታውቁት center of excellence የሆኑ ተቋማትን በቅዱስ ጳውሎስም በሌሎችም በሀገራችን ደረጃ ገና ይሰራሉ የምንላቸው አሉ። ነገር ግን በቅርብ ጊዜ ቶሎ ወደ ስራ ደግሞ ገብተው ሳይቆራረጥ ግብአት እንዲያገኙ፣ ምክንያቱም ተቋሙ ቆሞ ግብአት ከሌለ ችግር ነው። ለዚህ እዚህ ላይ ተባብረን እንድንሰራ ሁላችሁንም በዚሁ አደራ ማለት ፈልጋለሁ። አይታችኋል። የክፍለ ከተማ ኃላፊዎች እንዲሁም ደግሞ የመንግስት ከፍተኛ ኃላፊዎች ከመሬት ከቦታ ከተለያዩ ነገሮች ጀምሮ ባሉበት ጊዜ ይሄን ተቋም አግዘዋል። እኛም እንደ ጤና ሚኒስቴር መተን አይተን መውጣት ብቻ ሳይሆን echocardiography ከዚህ በፊት ልጆቹ ሕክምና የቱ ጋር እንዳሉ ማየት፣ ኦፕሬሽንም ተሰርቶላቸው ሲመጡ ደግሞ የተሰራውን ስራ ክትትል ስለሚፈልግ በዛ ድጋፍ አድርገን ነበር። ነገር ግን ምንም ይሄ በቂ አይደለም። ብዙ ስራ ያስፈልገናል። እንደምታዩት ተቋሙ ሰፊ ነው። ሁላችንም እንደገና የበለጠ መግባት አለብን። እንዳየነው library ዎች፣ መማሪያ ክፍሎች፣ therapy የሚሰራባቸው ክፍሎች ተሰርተዋል። ተመላላሽ ሕክምናው ለህፃናቱ ብቻ ሳይሆን በዚህ አካባቢ ላሉት በዚህ catchment ም ላሉት የተመላላሽ ሕክምና አገልግሎት ማግኘት እንዲቻልበት ቀንም ማታም አገልግሎት መስጠት እንዲችል ተባብረን በዚህ በሚያስፈልጉ ነገሮች ላይ ከተጠሪ ተቋማቶቻችን ጋር ስራችን የሚቀጥል ይሆናል። ተኝቶ ሕክምናው በደንብ እስኪጀምር ድረስ ከተቋሙ ጋር ይህንንም አይነት ልብ ላላቸው ተቋሞች የጤና ሚኒስቴርም መንግስትም በጋራ ለመስራት ዝግጁ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። ጥናት ይፈልጋል ተብሏል። ጥናቶች በደንብ ያስፈልጉናል። Document ኦች ከትምህርት አንጻር ከተጨማሪ ድጋፎች አንጻር አንድ ላይ አሰላስለን ስራዎች መስራት ያስፈልጋል።
በሀገራችን ይሄ በጣም ልዩ ነው ብዬ ነው የማስቀምጠው። እንደ መንግስትም ሌሎች በርካታ ችግሮች ስላሉ በዚህ ላይ ትኩረት ብዙ አልተሰጠም። ማህበረሰባችንም ደግሞ እንዲህ አይነት ሕክምና የሚያስፈልጋቸውን ህጻናት ወደ ጤና ተቋም አያመጣም፣ ደብቆ ቤት ያቆያል። ስለዚህ እንዲህ አይነት ተቋም መፈጠሩ ቤት የተደበቁትን ወደ ሕክምና እንድናመጣ ያግዘናል። እነዚህ ህጻናት ደግሞ የአእምሮ እድገት ውስንነት ሊኖራቸው ይችላል፣ ግን የራሳቸው የሆነ ብቃት ደግሞ አላቸው። የተለያዩ ፈጠራዎች ላይ ግንባር ቀደም ናቸው፣ በዓለም አቀፍ ደረጃ ይታወቃሉ። ቴክኖሎጂን ለማዘመን በጣም ትልቅ አቅም አላቸው። የራሳቸው የሆነ ልዩ ተሰጥኦ ያላቸው ህጻናት ስለሆኑ ቤት መቆየት የለባቸው፣ መታከም አለባቸው። ስለዚህ ይህንን ለዚህ ያደረሱ በተለይ ክቡር አቶ አባዱላ እሳቸውን በጣም ማመስገን እፈልጋለሁ። ከዛ ውጪ ደግሞ ልክ እንደ ጤና ሚኒስቴር በጣም በርካታ ድጋፍ ያደረጉ በጎ ልብ ያላቸው ኢትዮጵያውያን ተሳትፏል። ዛሬም እንዳየነው እነሱንም በጣም ማመስገን እፈልጋለሁ። ከሁሉም በላይ ደግሞ እዚህ መጥቶ የእነዚህ ህጻናት ቤተሰቦች እዚህ አስቀምጦ እነሱም እየተመላለሱ ልጆቻቸውን እያዩ ያመጡትንም ደግሞ ማመስገን እንፈልጋለን። ይህ ስራ መስፋት አለበት። በተለይ ደግሞ በሁሉም ክልሎች ላይ እንዲህ አይነት ተቋማት ቢኖሩ በቤት ውስጥ የተደበቁ ትልቅ ተሰጥኦ ያላቸው ለአገርም እድገት አስተዋጽኦ ሊያደርጉ የሚችሉ ህጻናት ሊመጡ ስለሚችሉ በሁሉም ክልሎች ደግሞ ተመሳሳይ ድጋፍ እንዲደረግ በዚሁ አደራ ማለት እፈልጋለሁ። ከሁሉም በላይ ግን ክቡር አቶ አባዱላን ለዚህ ርዕይ ሰንቆ ይህን ስራ በመስራቱ እጅግ ማመስገን እፈልጋለሁ።
ውድ የአዲስ ሕይወት ዝግጅት ተከታታዮች፣ የዛሬውን የአዲስ ሕይወት ዝግጅታችንን የምናጠናቅቀው የዲቦራ ፋውንዴሽን መስራችና ሊቀመንበር የሆኑት ክቡር አባዱላ በሚያስተላልፉት የምስጋና ንግግራቸው ይሆናል።
Specialized የህፃናት ክሊኒክ አስተዋጽኦ ያደረጉ ግለሰቦች አሉ። መጨረሻውን ያጠቃለሉት ደግሞ በጤና ጥበቃ ሚኒስቴር አመራር የካ ኮተቤ ሆስፒታል፣ እንደዚሁም በከፍተኛ የ material ድጋፍ የኦሮሚያ ጤና ቢሮ እጅግ ላመሰግናቸው እፈልጋለሁ። ይህን የመሰለ ስታዲየም የሰሩልን የመከላከያ የጦር ኃይሎች የመሐንዲስ መምሪያ ነው። በቅርብ ተከታትለው ሰርተው ጨርሰው ሁልጊዜ እያመሰገንናቸው እንቀጥላለን። ለወደፊትም አትለዩን፣ ከኛ ጋር ሁኑ። እንደዚሁም ከዛም አልፎ የባስኬትቦል እና ይህንን ወደ መጨረሻ እንዲደርስ ያደረጉት እነሱ ናቸው። የመከላከያ ሰራዊትን እጅግ አድርጌ አመሰግናለሁ። የ dairy farm ያስፈልገናል። ላሞች ያስፈልጉናል። ወተት ያስፈልገናል። ወተት የሚያስፈልገን ለሁለት ነገር ነው። አንደኛ እነዚህ ህፃናት ተፈጥሮን ይፈልጋሉ። ከተፈጥሮ ጋር መገናኘት አለባቸው በማያቋርጥ መንገድ። ስለዚህ ዛፍ አለ፣ ላም መኖር አለበት፣ ዶሮች መኖር አለባቸው፣ ሌሎችም መኖር አለባቸው። ሁለተኛ ቀስ ብለን ምግባቸውን እዚህ መቻል አለብን። ምግባቸውን እዚህ ካልቻልን አስቸጋሪ ነው። አሁን ለምሳሌ ከየቤት ይዘው የሚመጡት የተለያየ ነው። የምግብ ሰዓት ሲደርስ አንዱ የሌላውን ይፈልጋል። እሱ ብቻ ግን አይደለም። በምን ጥራት ቤተሰብ ሰርቶ እንደሚልክ የምናውቀው ነገር የለም። እዚህ ሊያጋጥማቸው የሚችለው የእኛ problem ነው የሚሆነውና ለዚህ ይህንን የከብት ማርቢያ እንፈልጋለን። ተሰርቶልናል። የሚቀረን ላሞች ማስገባትና የ dairy የመኖ ማቀነባበሪያ መስራት ነው። ይህ ሰርተን እንትን ነው። ይህን የሰሩልን ኬኬ ከተማ ከበደ PLC ነው። ትልቅ አስተዋጽኦ አድርጎልናል። አቶ በላይ እዚህ ያለ ስራ አስኪያጁ በጣም እናመሰግናለን። የህፃናት መመገቢያ ተሰርቶልናል አቶ ወንደሰን። ሌላውም ሁሉ የየራሱን አስተዋጽኦ እያደረገልን ነው። እንግዲህ ይሄ የግለሰብ ሀብት አይደለም። የግለሰብ ሀብት ሳይሆን የማህበረሰብ ነው። ለዚህ ነው ስም የሚለጠፈው። በተሰራው ስራ ላይ ሁሉ ባለቤቱ ይኖራል፣ ባለቤቱ ይኖራል። ስለዚህ ለወደፊቱም የቀሩንን ስራዎች በጋራ ሆነን እንጨርሳለን፣ በጋራ ሆነን እንሰራለን። የሚፈለገውን አስተዋጽኦ ለማህበረሰባችን እናበረክታለን ብዬ አምናለሁ። ዛሬ ስለተገኛችሁልን እጅግ በጣም አድርጌ አመሰግናለሁ። የዲቦራ member የሆነው ፌዴራል ፖሊስ ምስጋና አይገባቸውም። አባላት ምስጋና አይገባቸውም። አባል ናቸው። ሌላ ነው ማመስገን አለባቸው። አምና ትምህርት ቤት ሲከፈት ተገኝተዋል። የገቡትን ቃል አድርገዋል። March ላይ የማርች ባንዱ ከኛ ጋር ነበር። ሁልጊዜ የማይለዩ ናቸውና ይሄ ችግኝም ግማሹን የተከሉት እነሱ ናቸው። የፖሊስ ዩኒቨርሲቲ ነው የተከለው። እዚህ ቅርብ ስለሆኑ መጥተው ተክለው አንዳንዴ ትዝ ስላቸው መጥተው ይንከባከባሉ። ሁልጊዜ ትዝ ይበላቸው። ለሁሉም እጅግ በጣም አመሰግናለሁ። እግዚአብሔር ይባርካችሁ።